ምህረት ለመጀመሪያ ጊዜ ነው።
ይሞክራሉ። ጤና ይስጥልኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ይባላሉ። ጤና ይስጥልኝ።
What up, my people? I am back with another video ይላል። እንግዲህ ያው ዛሬም ለየት ባለ ቪዲዮ ተመልሼ መጥቻለሁ። ከዛ በፊት ግን የሆነ ነገር ላሳያችሁ። ታዳ! እንደምታዩት እንግዲህ ፎ አድርገነዋል guys። ያው ስለሱ ላወራ አይደለም የመጣሁት፣ spoil አላረግም፣ በሰፊው ሌላ ጊዜ እናወራለን። So ዛሬ እንግዲህ ያው ባለፈው እንዳልኳችሁ የነ መኮንን ፕሮግራም ዛሬ ነው፣ የነ አርቲስት መኮንን ማለት ነው፣ እና ደረጀ ፕሮግራማቸው ዛሬ ስለሆነ ወደዛ ሄዳለሁኝ። እየመጡ ነው ጓደኞች፣ አሁን እነሱን አገኛቸዋለሁ። ከእነሱ ጋር አንድ ላይ ነው የምንሄደው። So ቀጥታ ወደዛ ሄደን እንግዲህ እስቲ ከ show ውም ቀንጨብጨብ አድርጌ ምናምን አሳያችኋለሁኝ። አሁን ቀጥታ በቃ እቃዬን ምናምን አዘጋጅቼ መውጣት ነው። Let's go። ቆይ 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 ቆይ፣ ከዛ በፊት ግን ልክ የ30 ቀን challenge ኡን እንደጨረስኩኝ ሽልማት እሸልማለሁ፣ ማለትም 1000 ብር ሸልማችኋለሁ ብያችሁ ነበረ። Qualification ኑም የነበረው እንግዲህ 30ውንም ቪዲዮ ላየ ሰው እሸልማለሁ፣ እንዲሁም comment ላደረገ ሰው ነበር ያልኩትኝ። Almost 27 ሰው comment አድርጓል እዚህ ጋር እንደማየው። ስለዛ እንግዲህ እስቲ ከነዚህ 27 ሰዎች ያው እጣ እናወጣለን ማለት ነው። እጣ አውጥተን የደረሰውን ሰው እንሸልማለን ማለት ነው። So በአሁኑ ለሁለት ሰው እሸልማለሁኝ። So ከዚህ ከሁሉም comment ኦች ውስጥ ሁለት ሰው ላወጣልኝ ያው እሸልማለሁ ማለት ነው። Alright, so pick a winner. Oh, የመጀመሪያው እንግዲህ ሸገር ላይፍ 123 ይላል። Thank you በጣም። ያው የጻፈው እንግዲህ ወቸ ጉድ፣ እኔ በሙሉ አይቼዋለሁ ብሏል። So ሸገር ላይፍ እንግዲህ ሙሉ ቪዲዮዎቹን ስላየ በጣም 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 አመሰግናለሁኝ። So የ1000 ብር ሽልማት አለ። So ኢንስታግራም ላይ ወይም ደግሞ ቴሌግራም ላይ @ማያኒሆንጎ የሚል ቴሌግራም ላይ message ላክልኝና እልክልሃለሁ ማለት ነው። ሁለተኛ ደግሞ እንግዲህ pick a winner እንለዋለን ድጋሚ። የራሴ ነገር አልመጣ ኖ ኒዮን። Okay፣ ሌላ ይሄኛው አይቻልም። ዴቭዝ ይላል፣ 30 insane video። ዴቭዝ አይተሃል አላየህም? 30 insane video ብቻ ነው ያልከው። አይተሃል አላየህም? አይታወቅም። Anyways እሺ፣ ሁለተኛው ተሸላሚያችን ዴቭ ይሆናል ማለት ነው። ስለዚህ ዴቭ እና ሸገር ላይፍ message ላኩልኝ፣ comment ም አድርጉልኝ፣ ከስር ጽፍላችኋለሁ እንዴት እንደምታወሩኝ። So ወይም ደግሞ ቴሌግራም @ማያኒሆንጎ ላይ message ላኩልኝና አንዳንድ ሺህ ብራችሁን አስገባላችኋለሁ ማለት ነው። 30ውንም ቪዲዮዎች ስላያችሁ በጣም አመሰግናለሁኝ። ቀጥታ ወደ ዛሬው ቪዲዮ። Alright guys፣ ይኸው እንግዲህ አሁን ከቤት ወጥተን መኪና ውስጥ ነው ያለነው። ጀማው እዚህ ጋር መጥቷል። ሰላም።
ሰላም ሰላም፣ እንዴት ናችሁ?
እንዴት ናችሁ? አውራቸው እስቲ፣ አልናፈቁም?
ጠፋብኝ። አንተ እንደዚህ አይነት ነገር ካሜራ ፊት ለፊት ራሱ ከመጣኝ በኋላ።
ይሄ ምን ያሳያል? ዩቲዩብ ቻናል ላይ መጥፋትን ያሳያል። ሰላም ሰላም።
ሰላም ቤተሰብ፣ እንዴት ናችሁ?
ከባድ አንተ እንኳን አሁን በተደጋጋሚ እያገኛችሁ በደንብ ሰላም።
የኖን ይሆን ቤተሰቦች እንዴት ናችሁ? ሰላም ነው ወይ?
ደህና ናችሁ ወይ?
ደህና ናችሁ ወይ? ጨረስክ? በቃ።
ጨረስክ?
አይበቃቸውም? ሰላም።
ኧረ አውራቸው እንዴ።
አንተ ምን ልታወራ ነው? እኔ ከዚህ በላይ ካወራሁ።
እና guys አሁን already ከቤት ወጥተን ወደ ቤተክርስቲያን ነው የምንሄደው። So መጀመሪያ ወደዛ ከመሄዳችን በፊት መጀመሪያ ቤተክርስቲያን ሄደን ከዛ ሰዓቱን አይተን በዛው እንሄዳለን ብለን ያሰብነው። ከዛ በፊት ግን ያው አሁን ጳጉሜ ነው አይደል? አሁን ኢትዮጵያ ጳጉሜ ልል ነበር። ጳጉሜ ነው አይደል? አሁን ኢትዮጵያ። እና ከጳጉሜ ጋር እስቲ ያላችሁን ትውስታ እንሰማለን። እና ሄቪ፣ ኢትዮጵያ እያለሁ ለምሳሌ ማለት ነው 5 6 ቀን ነች ጳጉሜ። ጳጉሜ ላይ ምንድን ነው ትዝ የሚል?
ጳጉሜ እኛ በሰፈር ድሮ ጸበል ምናምን እንሄድ ነበርና የጸበል ትውስታ ነው ያለን ጳጉሜ ላይ።
አያችሁ፣ ይሄ እንዲህ ነው በቃ። እስቲ አንተስ?
ጳጉሜ ላይ ጸበል በሌሊት ተነስቶ ሄዶ መጠመቅ ምናምን ደስ ይላል።
እሺ ትውስታ፣ ጸበል ልትጠመቅ ሄደህ ምን አጋጥሞ ያውቃል?
ሌሊት አንድ
እኔ በደንብ አስታውሳለሁ።
የሆነ ጊዜ አንድ ጀለስ አለ፣ ሌሊት ይዞን ሄዶ ሌሊት 6 ሰዓት ሽንቁሩ የሚባል ቤተክርስቲያን አለ። ሌሊት 6 ሰዓት ይዞን ሄደ። ከጅብ ጋር እየተጋፋን የሄድንበት ጊዜ መቼ ማረ አዎ።
እሱ ነው ትዝ የሚልህ? ጠዋት ስላሴ ቤተክርስቲያን ልንጠመቅ ስንሄድ ይሄ መንገድ ዳር የታመቀ ውሃ ላይ ስንገፈታተር ትዝ አይልም? እግራችን ሁሉ።
እና ደግሞ እንትን ጳጉሜ 3 የሩፋኤል ቀን በዝናብ እንትን ማለት
በዝናብ መመታት ምናምን። ብቻ guys ያው ጃፓን እንደዛ የሚባል ነገር የለም አሁን። እና በቃ ያው ሌላው ቢቀር አለ እዚህ ጋር ያለው ወንድማችን ሄደን እንሳለም አይደል?
አዎ።
ከሚል ምንጭ ተነስተን አሁን ወደዛ እየሄድን ነው። Anyways እስቲ እናንተም ጳጉሜ ውስጥ በጣም ትዝ የሚላችሁ ነገር ምንድን ነው? ከሀገር ውጭም ያላችሁ፣ ሀገር ውስጥ ያላችሁ እንኳን already እየኖራችሁበት ነው። ግን ከሀገር ውጭ ያላችሁ ሆናችሁ ጳጉሜ ውስጥ እስቲ ትዝ የሚላችሁን ነገር ከስር comment ላይ ያስቀምጡልን። Let's go። Finally እንግዲህ guys ሚካኤል ደርሰናል። እንደምታዩት ሚካኤል ቤተክርስቲያን መግቢያው ይሄን ይመስላል። ጃፓን ላይ ቤተክርስቲያን ያለን ለማይመስላችሁ ሰዎች አለን። ይሄው ቅዱስ ሚካኤል ይባላል። ከዚህ በፊት በተደጋጋሚ አሳይቻችኋለሁ። I think ውስጥ ማንም የለም። ስለዛ መክፈቻ ልሳለምና ውስጡን አሳያችኋለሁ። ቤተ ክርስቲያናችን እንግዲህ guys ያው የምታዩትን ይመስላል። So guys አሁን እዚህ ፒዛ ልንበላ ዶሚኖስ ፒዛ መተናል። ልጆቹ ያው አምሮባቸዋል።
Parking ስለሌለ።
Parking ስለሌለ ሱሺሮ ነው የምናቆመው። የሱሺ parking አቁመን ፒዛ ነው የምንበላው። ይገርማቸዋል።
እንደ ክርስቲያን።
ምን ተስማማን? Like ሃይላንዱን ማለት እንዲህ እናሽከረክረውና የደረሰበት አይበላም። ተስማማን? አንተ የምር?
ደስ ይለኛል። እንጫወት።
እኔ ነኝ የማሽከረክረው ግን።
ከነና ማይበላ ወይስ?
አይ፣ የመጀመሪያ አንዳንድ ስንጎርስ ያየናል። ግን በደንብ ነው የምታሽከረክረው።
Okay፣ መጀመሪያ አንዳንድ ስንጎርስ ያያል።
በደንብ ነው የምታሽከረክረው።
አንድ ሁለት ሶስት።
ለቅ ታያለህ ስንጎርስ።
ኧረ ይሄ ልክ አይደለም። ይሄ ለሙከራ ነው። እውነት እውነት ብዙ ነው። በላችሁ፣ ጎረሳችሁ፣ አያችሁ።
Guys ትንሽ እንብላና እንገናኛለን። በላተኛ የሚባለውን ሰምታችኋል። እዩት፣ ይሄኛውን እዩት እዚህ፣ ከዛ የኔን እዩት። እኔ አንድ ነው የበላሁት።
በልቶብኝ ነው።
እዚህ ሁለት፣ እዚህ የለም እንዳለ።
በልቶብኝ ነው።
So guys ይኸው ሸማው ተሰብስቧል። ሸማው ነው እንደ ያልኩት ጀማው ማለት ነው።
እንግዲህ ከበርካታ ጊዜያት በኋላ ዛሬ ኮሜዲያን ጋብዘናል፣ አዘጋጅተናል። እንግዲህ እስኪ እስካሁን በሙቀት ነበር፣ አሁን ደግሞ እስኪ በሳቅ ዛሬ ዘና ፈታ እንላለን። ከተወሰነ ደቂቃ በኋላ ፕሮግራማችን እንጀምራለን። ዛሬ በጣም ቆንጆ ቆንጆ ፕሮግራም ነው ያለን። Enjoy አድርገው። ከተወሰነ ደቂቃ በኋላ ደረጀና ሙኬ እዚህ ውጭ ይገኛሉ። ከተወሰነ ደቂቃ በኋላ እንጀምራለን። እናመሰግናለን። ደረጀና መኩ፣ ይሄ ጥምረት ለመጀመሪያ ጊዜ ነው። መኮንንና ደረጀ አንድ ላይ stage ቀርበው አያውቅም። ዛሬ መጀመሪያ ነው በጋራ ሲሰሩ ማለት ነው። እንኳን ደህና መጣችሁ።
ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች።
እሞክራለሁ። ጤና ይስጥልኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
አዋሴ እባላለሁ። ጤና ይስጥልኝ። ይቺ በቃ dragon ማለት ነው። Dragon እና ቀኝ ደግሞ phoenix፣ phoenix ትወጣለች። Phoenix የሆነ ወፍ ነው። ሁሉን ነገር ወደ ብርሃን ቦታ ይሄዳሉና ሁሉ ሰዎች እድል ያገኛሉ። እድል ገባችሁ?
ገብቶናል፣ ገብቶናል።
ጎበዝ።
እናመሰግናለን። ቲሚ ይሚ እናመሰግናለን። ありがとうございました。
እሺ፣ አመሰግናለሁ። አንድ አጠር ያለች ግጥም አለችኝ። የግጥሙ ርዕስ እኔስ አገር አለኝ ይላል። ለእናትና አባቴ በቃል ለሰጠሁት፣ ምኞቴ እንዲሳካ በልቤ ለሳልኩት፣ ካጠገቧ
እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ጭብጨባ፣ ጭብጨባ፣ ጭብጨባ።
Alright guys፣ እንግዲህ ያው ቪዲዮ ያያችሁትን ይመስል ነበረ። በጣም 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 አሪፍ show ነበረ። በጣም ደስ ብሎናል። እኛም አሪፍ አሪፍ ዳንሰኞች ነበሩ። እንዲሁም ደግሞ ግጥም ቀርቦልን ነበረ። ደረጀም በጣም በጣም እያደከመን ነበረ። መኮንን በቃ እኔ መኮንን አልገባችሁም፣ በጣም የምወደው አርቲስት ነውና በጣም ነበር ያዝናናኝ። So yeah፣ ፕሮግራሙም እንግዲህ አሪፍ ነበረ። በእርግጥ ሙሉ ፕሮግራሙን ብቀርጽና ባሳያችሁ በጣም ደስ ይለኝ ነበረ። ግን ደግሞ በአንዳንድ ምክንያቶች ያው እነሱም ፈቃደኛ ስላልነበሩ ያው አልተቀረጸም ማለት ነው። ምክንያቱም ያው ሌሎች show ዎችም ስለሚኖሯቸው ይሄኛውን public ላይ ማውጣቱ ያው ብቻ በዛ በእንደዚህ አይነት ምክንያቶች ሙሉ ቪዲዮ አልተቀረጸም። ግን በጣም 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 ነበር ደስ ያለኝ። ጋሽ መኮንን፣ ጋሽ ደረጀ በጣም በጣም አመሰግናለሁ ሁላችሁንም። ያው በጣም በጣም አሪፍ ደስ የሚል show ነበረ። በዛ ላይ በጣም friendly ናቸው። እኔ እንጃ፣ እኔ የምላችሁ አርቲስት ብዬ ሳስብ በጣም የሚያካብዱ ምናምን ነበር ይመስለኝ፣ ግን በጣም በቃ friendly በጣም ደስ የሚሉ ነበር። በዚሁ አጋጣሚ ኢጄ ኤጀንሲ ስላመጣቸው በጣም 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 እናመሰግናለን። የዛሬው ቪዲዮአችን እንግዲህ ይሄንን ይመስል ነበረ። ቪዲዮውን እስከ መጨረሻው ስላያችሁት በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ peace out።